ልጆች አልቀዋል። ቤተሰቡ ያው ልጆቼ በሙሉ አባቴ፣ ወንድሞቼ በሙሉ አልቀዋል። ያው አራት ሬሳ አንድ ስፍራ ላይ ታቅፌ አድሬያለሁ።
ገለል በሬሳው ነፍሴን አንተ አታሳሳት፣ ብታገስ ባሰብ አንተ የልቤ ሳት።
ሰላም ጤና ይስጥልን ውድ የፈታ ዴሊ ተከታታዮቻችን፣ ድምፃዊ ቴዲ አፍሮ በወሳኝ ሰዓት ወሳኝ ጊዜውን የጠበቀ ነጠላ ዜማን በድንገት ይዞ ከች ብሏል። ናእት ወይንም እያመመው መጣ ሁለት በሚል ስያሜ የተጠራው ይህ ሙዚቃ በሬጌ የሙዚቃ ስልት ምት የተቃኘና በአደገኛ ፖለቲካዊ ቅኔዎች የታጨቀ መልእክትን ያዘለ ጥልቅ ስራ ነው።
ግርም ያለ ጊዜ ሆነ ሰዓቱ፣ በዳንኪራው ደምቆ በምቱ።
መልእክቱ የወቅቱን ፖለቲካ እርቃኑን ቁጭ አድርጎ ያስቀረ የጥበብ ስራ ነው። ይህ የሙዚቃ ስራ ለውጥ ተብሎ ከተጀመረበት ከዛሬ 4 ዓመት ጀምሮ እስከ ዛሬ ድረስ ያለውን ሀቅ ቁልጭ አድርጎ ያሳያል። ሙዚቃው ነፃነትና የፖለቲካ ትግል በሚቀነቀንበት የሬጌ የሙዚቃ ምት የተሰራ ድንቅ የጥበብ ስራ ነው። መልእክቱ በግጥም ቅኔ ተለውሶ በሬጌ ስልተ ምት ተቀምሮ እነሆ ይድረሳችሁ ተብሏል።
ገለል በሬሳው ነፍሴን አንተ አታሳሳት፣ ብታገስ ባሰብ አንተ የልቤ ሳት።
ይህንን ሙዚቃ ግጥሙን ከሙዚቃ ቅላጼውና ከምቱ ጋር አሰናስሎ ከወቅታዊው የአገሪቱ ፖለቲካ ጋር እያስተያየ ለሚያደምጠው ሰው በእርግጥም ራሱን በዚያ ውስጥ ያገኘዋል። አሁን ለውጥ የተባለው ወቅት አልፎ የተደመረው ሁሉ ተቀንሶ የፖለቲካው ግርግርና ጫጫታም ጠፍቶ እነሆ ሁሉም ረጭ ብሎ የፖለቲካው ምዕራፍ መልኩን ቀይሮ ሌላ ታሪክ ውስጥ ተገብቷል። ለዚያም ይመስላል ቴዲ አፍሮ በዚሁ ሙዚቃው ውስጥ ባሉት የግጥም ስንኞች ትንሽ ጋብ እያለ የጭብጨባው ጩኸት ረጭ ሲል ውሸት ይናገራል እውነት የሚል ከባድ መልእክትን ጣል ያደረገው። የዚህን ነጠላ ዜማ የታጨቁበትን ውስጠ ሚስጥር ፖለቲካዊ ቅኔዎች አለፍ አለፍ እያደረግን እንቃኛቸዋለን። በእርግጥ ዛሬ በኢትዮጵያ ሞት ነግሷል። የፍርሃት ድባብ ደመና ሰማዩን ከድኖታል። ንጹሐን መንግስት ባለበት ሀገር ደማቸው በከንቱ እየፈሰሰ ነፍሳቸውም በየሰከንዱ እያለፈ ነው። ለውጡ ነውጥ ሆኖ ተስፋው ወደ ጉም በኗል። ዜጎች በተስፋ መቁረጥ ውስጥ ሆነው ነገ ምን ሊሆን እንደሚችል በማያውቁት ስጋት ውስጥ ነው ቴዲ የወቅቱን የህዝቡን ስሜት የሚገራ ሙዚቃ የለቀቀው። እያመመው መጣም፣ ያዳፈነው እሳት ከሆዱ ሳይወጣ ልቤ እንደ ካቻምናው እያመመው መጣም። የሚያዜም ይመስላል ሲያጣጥር ተጨንቆ ውስጡን ሲሰብቅለት ይላል መሰንቆም።
ውስጡ ሲሰብቅለት ውያ ለማስቆ።
ይኸው የቴዲ ናት ነጠላ ዜማ ከተወሰኑ ዓመታት ወዲህ ድንገት ጊዜ እየጠበቁ መሃል ላይ ጠብ የሚሉት የቴዲ ሙዚቃዎች በዋነኝነት በሁለት ነገሮች የተዋጣላቸው ናቸው። አንደኛው ለህዝብ ጆሮ እንዲደርሱ የሚደረጉበት ትክክለኛ ሰዓት ወይንም perfect timing ሲሆን፣ ሌላኛው ደግሞ በያዙት የታጨቀ ሀገራዊ መልእክት ነው። የሁለቱ ይዘቶች የተሟላ መሆን ቴዲ አፍሮ ከገነባው የኢትዮጵያዊነት ተክለ ስብዕና ጋር ተዳምረው የሚለቃቸውን ወቅታዊ የሙዚቃ ስራዎች ከሙዚቃም በላይ ያደርጋቸዋል። ለዚህ ሀቅ ማስረጃዊ ማሳያ ይሆን ዘንድ ቴዲ ባለፈው ዓመት በተመሳሳይ ወቅት የለቀቀውን ስሜትን የሚነካ አርማሽ ቀናበል ጊዜን ማስታወስ ይቻላል። በወቅቱ ነጠላ ዜማው የተለቀቀው ህወሓት ወደ አዲስ አበባ እየገሰገሰ በነበረበት ወራት ነበርም። ወታደራዊው የኃይል ሚዛን ከመንግስትና ከህዝቡ ይልቅ ወደ ህወሓት እያዘነበለበት የመሰለበት ጊዜ ነበርም። ፈጽሞ ማንም ባልገመተው መልኩ ታላላቆቹ እንደ ደሴና ኮምቦልቻ ያሉ የአማራ ክልል ከተሞች ህወሓት እጅ ከመውደቅ ባለፈም አዲስ አበባ ሳይቀር የእነዚህ ከተሞች ዕጣ ፈንታ ይገጥማታል ተብሎ በሚተነበይበትና ሁሉም በድባቴ ከባድ ያዘን ድባብ በነበረበት ወቅት ነበርም ቴዲ አፍሮ ያንን አርማሽ የተሰኘውን ሙዚቃ ለህዝብ ጆሮ ያደረሰው። በእርግጥም በጊዜው ሙዚቃው በትክክለኛው ጊዜ ትክክለኛውን መልእክት የያዘ ነበርም። ታሪኩ በዚህ ብቻ አያበቃም። ቴዲ አፍሮ ያንን ሙዚቃ ለህዝብ ጆሮ እንዲደርስ የለቀቀበት ቀን የተለየ ቀንም ነበርም። ያ ቀን በኢትዮጵያ አቆጣጠር ጥቅምት 24 ቀን 2014 ዓ.ም እንደነበር ልብ ይለዋል። በዚያች ዕለት ምሽት ነበር ህወሓት ለዓመታት የትግራይን ግዛት ከኤርትራ ወረራ ለመጠበቅ በቀበሮ ጉድጓድ ሕይወቱንና ዘመኑን ያሳለፈውን የሰሜን ዕዝ ወታደሮችን ከጀርባ ያረደበትም። ያቺ ዕለት ነበረች ለወራት ሲገፋና ሲናጥ አሁን ድረስ የደረሰው ጦርነት የመጀመሪያው ምላጭ የተሳበባትም። ህወሓት ያቺን ቀንና ዕለት ቆርጦ እኩለ ሌሊት ላይ ቀን የትግራይ ገበሬዎችን ማሳ ሲያርም ውሎ በድካም የተኛውን የሰሜን ዕዝ ወታደር ያረደው። ቴዲ አፍሮ በዚያው ሌሊት ነበር በራሱ የዩቲዩብ ቻናል ላይ አርማሽ ወይንም ቀና በል የተባለውን የከበደና የነጠረ መልእክት የያዘውን ነጠላ ዜማውን እነሆ ይድረሳችሁ ብሎ የለቀቀው። ይህ ከ7 ወራት በፊት የተለቀቀው ሙዚቃ በአሁኑ ሰዓት ወደ 9 ሚሊዮን የሚጠጋ ህዝብ በራሱ በቴዲ አፍሮ ዩቲዩብ እንዳደመጠው መረጃው ያሳያል። በእርግጥ በጊዜው ቴዲ አፍሮ ያንን ሙዚቃ በኩለ ሌሊት እነሆ ይድረሳችሁ ሲል የታሪክ ወይንም የአጋጣሚ ግጥምጥሞሽ ሆኖ ሳይሆን ቴዲ ከመነሻው አውጥቶና አውርዶ ቀኑንም አስልቶ የለቀቀው የሰሜን ዕዝ ጥቃት ማስታወሻ ጭምር ሆኖ ነው የታየው። ያ ቀን ለኢትዮጵያ የግዛት አንድነት የተዋደቁ፣ ዘመናቸውን ከወጣትነት ሁለት ጸጉር እስኪያወጡ ድረስ ኢትዮጵያን በምሽግ ውስጥ ሆነው ያሳለፉ ክቡር ኢትዮጵያውያን ከጀርባ የታረዱበት ጥቁር ቀን ነው። ያ ጥቁር ቀን ከሆነ በድፍን ዓመቱ ቴዲ አፍሮ አርማሽ ወይንም ቀናበል ብሎ ያንን ድንቅ ሙዚቃ እንካችሁ ብሎ ለአድማጩ ባደረሰበት ዕለት ነው ሀገሬ መምጫሽ ናፈቀኝ፣ ቀን እየሄደ ቀን መጣ፣ ልቤ ከሀሳብ ሳይወጣ ሲል ህዝቡን በጥልቅ ሐዘን ስሜት ንጦ እምባ ያራጨው። ወደ አሁኑ አዲሱ ናት ወይንም እያመመው መጣ ቁጥር 2 ነጠላ ዜማ ስንመለስም የምናገኘው ሀቅ ይህንኑ ነው። እየተነጋገርን ያለነው የቴዲ አፍሮን የሙዚቃ አለቃቀቅ የጊዜ target ን ወይንም perfect timing ነው። ከነጠላ ዜማው ጋር በተያያዘ ሌሎች ዝርዝር ጉዳዮችንም እንመለከታለን። በእርግጥ ነገሮች በጊዜና በቦታ ይወሰናሉ። አንድ ነገር ጊዜውን ሲጠብቅና በጊዜው ሲሆን ኢላማውን ይመታል። እናም የቴዲ አፍሮ ሙዚቃዎች ኢላማቸውን የመምታታቸው አንዱ ጉልህ ሚስጥር ጊዜያቸውን ጠብቀው የሚተኮሱ የጥበብ ስራዎች በመሆናቸው ነው። በአጭሩ በወታደራዊ ቋንቋ በነፍጥ አነጣጥሮ ጊዜና ሁኔታውን ጠብቆ ኢላማውን እንደ መምታት ማለት ነው። ሰው ያሰበውን ከማከናወንና ያለመውን አነጣጥሮ ከግቡ ከማድረስ በላይ ስኬት የለም። እናም አሁን የናት ወይንም እያመመው መጣ ቁጥር 2 የቴዲ አፍሮ ነጠላ ዜማ ከይዘቱ ባለፈ የተለቀቀበት ዕለትና ሰዓት ጭምር ሲታይ በእርግጥም ቴዲ አፍሮ አነጣጥሮ ተኳሽ ኢላማውንም መቺ አርቲስት መሆኑን በሚገባ አስመስክሯል። ቴዲ አፍሮ በሙዚቃው አሽቶ መልእክትን ያደረሰው ሀገሪቷ የዜጎቿ መታረጃ ቄራ መሆኗ ከፍ ብሎ እየተነገረበት ባለበት በዚህ ወቅት ነው። ይህ ወቅት በወለጋ ያሉ ንጹሐን አማሮች በምንም ሳይሆን በማንነታቸው ብቻ ተለይተው በሕይወት የመኖር መብታቸውን እስከ ወዲያኛው የተነፈጉበት ሰሞን ነው። ይህ ወቅት ዜጎች ለለውጥ ሮጠው በለውጡ እየተበሉ ያለበት ስለመሆኑ ትክክለኛ ማሳያ ነው። ወቅቱ ለውጥ በተባለው ነውጥ የበርካቶች ተስፋ የተነነበትና ሁሉም ነገር ከመነሻው ወደ መድረሻው ሲሄድ መልኩን ቀይሮ አቅጣጫውን የሳተበት መሆኑ የተረጋገጠበት ሰዓት ነው። የህዝብ መፈናቀል፣ ሞት፣ ግድያ፣ ስደት፣ የንብረት ውድመት፣ ጦርነት፣ ጭንቀት፣ ተስፋ መቁረጥና ሌሎችም የጥፋት ጥጎች ሁሉ አቅጥጠውና አፍጥጠው የመጡበት ወቅትና ሰዓት ነው። በእርግጥም ከሙዚቃው የጊዜ ወይንም ከ timing ኡ አጠባበቅ አንጻር ባለፈም በይዘቱም ዙሪያ ቢሆን የተዋጣለት ስራ ነው ማለት ይቻላል። የግጥሞቹ ይዘታዊነት በቅኔ የተሞሉ ናቸው። ቅኔ አንድ ብለን ከግጥሙ ቆንጠር አድርገን እነሆ እንበልም። እንዲህ ይላል። ዘውግ ያወረው ድንበር ማላውን የረሳ ሳር ያለመልማል በልፋላ ፍሬሳም። ይህንን የሙዚቃ የግጥም ቅኔ ማንም በመሰለውና በተረዳበት አረዳድ ሐቁን መሬት ላይ ካለው ተጨባጭ ሁኔታ ጋር አገናዝቦ የራሱን አስተያየት ሊሰጥበት የሚችል የግጥም ቅኔ ነው። ቅኔ ሁለትም ግርም ያለ ጊዜ ሆነ ሰዓቱ፣ በዳንኪራው ደምቆ በምቱ፣ ለደቂቃ አይቆይም በስልቱ፣ ቦግልም እያለ መብራቱ የሚሉ የግጥም ስንኞችም በዚህ ሙዚቃ ውስጥ ተሰድረው በዜማ ተንቆርቁረዋል። የግጥሞቹ ይዘት መጽሐፍ የሚወጣቸውና ለታሪክም ተዘክረው ሊቀመጡ የሚገባቸው የጊዜ መስታወት ናቸው ማለት ይቻላል። በእርግጥም የነጠላ ዜማ በርካታ መልእክቶችን በጥቂት የግጥም ስንኞች ያጨቀ ግጥም ሆኖ ነው የሚታየው። ቴዲ አፍሮ በዚህ ስራው የአገሪቱን ፖለቲካ ከአንድ የጭፈራ ቤት የሙዚቃ ድለቃና አልጨበጥ ካለ የጭፈራ ቤቱ የሙዚቃ ስልት መቀየር ጋር አያይዞ ይገልጸዋል።
በአንድ የጭፈራ ቦታ ሰዎች የሚወዛወዙት የሙዚቃ ስልተምቱን ተከትለው ነው። ሬጌን በሬጌ ዳንስም፣ የአፍሪካ ሙዚቃውን በአፍሪካ ዳንስም፣ የአማርኛውን ባህላዊ በስክስታ እንደማለት ነው። በመሆኑም የሙዚቃው ስልተምት ሲቀየር በተመሳሳይ መልኩ የሰዎችም የዳንኪራ ምት አብሮ ይቀየራል። ዳንስና ሙዚቃ ወይንም እስክስታና ሙዚቃ የአንድ ሳንቲም ሁለት ገጽታዎች ናቸው። የሙዚቃው ስልተምት የዳንሱን እንቅስቃሴ ይወስነዋል። ነገር ግን ሰዎች ሙዚቃውን ተከትለው ዳንሱን ወይንም እስክስታውን ሊያስነኩት ሲነሱ በዚያው መድረክ ሙዚቃው ከአንዱ ወደ አንዱ ስልተምት እየዘለለ የሚቀያየር የሙዚቃ አጫዋች ወይንም ዘፋኝና ዲጄ ካለ ሁሉም ነገር ይበለሻሻል። የቴዲ አፍሮ የፖለቲካ ቅኔው ወርቁ የተደበቀውም እዚህ ጋር ነው። በመሆኑም ላፍታም ሳይቆይ በሚቀያየረው ሙዚቃ ሰዎች ለመደነስም እስክስታ ለመምታትም ይቸገራሉ። ለዚያም ነው ቴዲ አፍሮ የወቅቱን የኢትዮጵያ ፖለቲካ ከመብራቱ እስከ ጭፈራ ሙዚቃው ውሎ የጠፋ አድርጎ በሚገባ የገለጸው። ለማስታወስ ያህል ወደ ግጥሙ እንመለስም። ግርም ያለ ጊዜ ሆነ ሰዓቱ፣ በዳንኪራው ደምቆ በምቱ፣ ለደቂቃ ቆይ በስልቱ ቦግልም እያለ መብራቱ የሚል ባለጥልቅ መልእክት ግጥም ሆኖ እናገኘዋለን። ይህንን ሀቅ ከጭፈራ ቤቱ ቦግልም ከሚለው አይጨበጤ መብራት ጀምሮ ለጭፈራ አልመች ካለውና በየሰከንዱ ከሚቀያየረው የሙዚቃ ስልተ ምት ድረስ ከአገሪቱ አይጨበጤ ፖለቲካ ጋር በሚገባ እያስተያዩ ሐቁን መረዳት ነው። ከዘመነ ህወሓት መራሹ የኢህአዴግ ዘመን ማክተም በኋላ ሁሉም ለውጥ በተባለው የፖለቲካ ዳንስ እየተደመረ ደንሷል። ነገር ግን የፖለቲካው መብራት መቀየርና የሙዚቃው ስልተምትም በየሰከንዱ መቀየር ነጠላቸውን አደግድገውና የሸሚዛቸውን እጅጌ ሰብስበው የፖለቲካውን የጭፈራ መድረክ የተቀላቀሉትን በየፌርማታው ወራጅ አለ አስብሏል። የተደመሩ ተቀንሰዋል። የተቀነሱም ከመቀነስ ባለፈ የተቃውሞ ጎራውን እስከ መቀላቀል ደርሰዋል። አንዱ በአንደኛው የፖለቲካ ስልተምት አሁን እኔን የሚያስጨፍረኝ ሙዚቃ መጣ ብሎ ለመጨፈር ገና ከመቀመጫው ሲነሳ የሙዚቃው ምት ይቀየራል ብቻ ሳይሆን ይቀያየራል። ይሄ የኢትዮጵያ የወቅቱ የፖለቲካ ሀቅ ነው። በቴዲ ናት ነጠላ ዜማ በጭፈራ ቤት የምሳሌ ቅኔነት የተገለጸው። እናም ያን ጊዜ የህወሓት ምንቸት ወጣ፣ የለውጥ ብስራት ተበሰረ የተባለበት ሰሞን የነበረውን ድለቃ፣ ሆይ ሆይታ፣ ኡኡታ ቴዲ አፍሮ በጭፈራ ቤቱ የተደበላለቀና የከሰረ ስሜት አስመስሎ ሙዚቃውን ከግጥም ጋር በማዋሃድ በሚገባ ገልጾታል። አሁን ጩኸቱም ጫጫታውም አብቅቶ ሁሉም ነገር እውነትና ንጋት በሆነበት ሰዓት ደግሞ ቴዲ አፍሮ በዚሁ መለስ አድርጎ ትንሽ ጋብ እያለ የጭብጨባ ጩኸት ረጭ ሲል ውሸት ይናገራል እውነት በማለት ሐቁን ቁጭ አድርጎታል። ቴዲ ከሙዚቃዎቹ ይዘት ጋር በተያያዘ ኢትዮጵያ ከሚለው አልበሙ በኋላ በአንድ ወቅት በሰጠው ቃለ ምልልሱ ቴዲ ሀገሪቱ አሁን ባለችበት ሁኔታ አደጋ ላይ ናት ብሎ የሚያስብ መሆኑንም ተናግሯል። ቴዲ በዚሁ ቃለ ምልልሱም እንደ አጋጣሚ ሆነና እኛ የደረስንበት ዘመን ኢትዮጵያዊነት አደጋ ላይ በወደቀበት ዘመን ነው። የኢትዮጵያ ጉዳይ እንዲህ ቢሆን ደስ ይለኛል የሚባል ጉዳይ ሳይሆን መሆን ያለበትና የህልውናችን መሰረት ነው ሲል ነበር የተናገረው። ኢትዮጵያዊነት የትውልዱ ድምፅ ነው የሚለው ቴዲ አፍሮ እኔም የትውልዱ አካል እንደመሆኔ መጠን የትውልዱን የጋራ ድምፅ ነው የማዜመው በማለት ነበር የተናገረው። ቴዲ ከድምፃዊነቱ ባሻገር በኢትዮጵያዊነት ባለው አቋምና እይታ ዙሪያም አንዳንዶች የዘመኑ ክስተት ነው፣ ሌሎችም ደግሞ ከዘፋኝም ባለፈም ባለራዕይ ነው ይሉታል። የሀገር ህልውና ማለት የራስ ህልውና ነው የሚለው ቴዲ የሚሰራቸውን ሙዚቃዎች አድማጩ በመሰለውና በተረዳው መንገድ በራሱ እየተረጎመ እንዲረዳቸው ተደርገው የሚሰሩበት ሁኔታ መኖሩንም አመልክተዋል። ቴዲ ኮከብ አልባ ከሆነው አረንጓዴ፣ ቢጫ፣ ቀይ ባንዲራ ካለው ቁርኝት ጋር በተያያዘም በቀድሞ የህወሓት አመራሮች በኩል በከፍተኛ ደረጃ ጥርስ ተነክሶበትም ቆይተዋል። ቴዲ የነገስታትን ስም እያነሳ ማወደሱ፣ በየኮንሰርቱም ላይ በእነዚሁ የነገስታቱ አልባሳት መታየቱ ምቾት ያልሰጣቸው የቀድሞዎቹ ህወሓት አመራሮች የቴዲን ዱካ እየተከተሉ በሀገር ውስጥ ለአድናቂዎቹ የሙዚቃ ስራዎቹን እንዳያቀርብ ጥብቅ ክልከላን ከማድረግ ባለፈም በጠባብ አዳራሽ ውስጥ ሳይቀር ጋዜጣዊ መግለጫዎችን እንዳይሰጥም ሲደረግ ቆይቷል። በአዲስ አበባ የቴዲ ኮንሰርት ስራዎቹ እንዲሰረዙ ይደረግ የነበረው ከፍተኛ ገንዘብ ወጪ ተደርጎ ልምምዶች ካለቁ በኋላ እንደዚሁም አዳራሽ ኪራይ ተከፍሎም የትኬት ሽያጭ ተጠናቆ ኮንሰርቱ ሊቀርብ ምናልባትም በጣት የሚቆጠሩ ቀናት ወይንም ጥቂት ሰዓታት ሲቀሩት ነበርም።
እናም ቴዲ ከጥቂት የጊዮን ሆቴል ኮንሰርቶች ውጪ በብዙ መልኩ ከሀገር ውስጥ አድናቂዎቹ ጋር በነበረው ግንኙነት ተገድቦ የቆየው ድምፃዊው የመድረክ ስራዎቹን በውጪ በተለይም በአሜሪካ ላሉ ኢትዮጵያውያንና ኤርትራውያን ዲያስፖራዎች ብቻ ለማቅረብ ተገዶ ቆይቷል። ቴዲ ከብዙ ውጣ ውረድ በኋላ ከሀገር ውስጥ አድናቂዎቹ ጋር በመድረክ ስራው መገናኘት የቻለው የህወሓት አገዛዝ መንገዳገድ በጀመረበት ወቅት ነበርም። በጊዜውም በባህር ዳሩ ስታዲየም በነበረው ኮንሰርት ኢትዮጵያ ከተሰኘው አልበም ውስጥ በርከት ያሉትን ስራዎቹን ተጫውተዋል። አበቃን። ሰናይ ጊዜን ተመኘን።